ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ በወቅታዊ አጀንዳዎች ላይ ውይይት የምናደርግበት የሀሳብ ገጽ የተሰኘው ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በህወሓትና በማዕከላዊ መንግስቱ መካከል ሊደረግ ስለታሰበው ድርድር የሚነሱ ሀሳቦችን የምንዳስስ ይሆናል። ውይይቱ ባልደረባዬ መዓዛ መሐመድና እኔ ምስራቅ ተፈራ እዚህ ስቱዲዮ ተገኝተናል። መልካም ቆይታ። መዓዛ እንዴት ዋልሽ?
እንዴት ዋልሽ ምስራቅ?
እሺ፣ እንግዲህ በመግቢያ እንዳስተዋወቅኩት በህወሓትና በማዕከላዊ መንግስቱ መካከል ሊደረግ የታሰበ ድርድር አለ። ያንን ተከትሎ በተለያየ ጊዜ በሁለቱም ወገኖች ስለ ድርድሩ ሂደት ሲሰጥ የከረሙ አስተያየቶች አሉ። ሰሞኑን ደግሞ የአሜሪካ ልዩ ልኡካን፣ የአውሮፓ ህብረት ልኡካን እና የአፍሪካ ህብረት ተወካዮችም ጭምር ወደ መቀሌ በመጓዝ ያደረጉት ውይይት ነበረ ከህወሓት ተወካዮች ጋር። ያን ተከትሎ በሁለቱም ወገን የተሰጠ አስተያየት አለ። ህወሓት በኩል እንግዲህ የተባለው ቅድመ ሁኔታዎቻችን ላይ ውይይት አድርገናል። በዛም ላይ የአውሮፓ ህብረትንም ሆነ እነዚህ ልኡካን ያሳዩት አቋም አለ። በፌዴራሉ መንግስቱ በኩል ደግሞ ሬድዋን ሁሴን በትዊታቸው እንዳሳወቁት ቅድመ ሁኔታዎቹ ላይ ብቻ አተኩሯል ልኡካኖቹ፣ ድርድሩ ላይ ማተኮር ሲገባቸው በዚህም ቅር ተሰኝተናል የሚል አስተያየት ሰጥተዋል። ጠቅላላ ሂደቱን አንቺ እንዴት ተመለከትሽው መዓዛ?
አመሰግናለሁ ምስራቅ። እንግዲህ ለመጀመሪያ ደረጃ እንደዚህ ስለ ድርድር መወራቱ interesting ነው። እኔ ደስ ነው የሚለኝ ስለ ውይይት፣ ስለ ድርድር ከበለው በለውና ጦርነቱን ከማሟሟቅና በዚህ በኩል ከገቡ በዚህ በኩል ያዙ በዚህ በኩል ታስለቀቅን ከሚል አጀንዳና እንዲህ አይነት ወሬዎች ወጥቶ ስለ ድርድሩ በሀሳብም ደረጃ ቢሆን ይሳካል አይሳካም፣ ይሳካል የምንለው ምን ሲሆን ነው፣ ተሳክቷል የምንለው ምን ሲሆን ነው፣ አልተሳካም የምንለው ምን ሲሆን ነው የሚለው ነገር በራሱ ሌላ ጥያቄ ሆኖ ግን በሀሳብ ደረጃም በአጀንዳ ደረጃም የህወሀትም ይሁን የብልጽግና ወይም የማዕከላዊ መንግስቱ እንደገና ደግሞ ዓለም አቀፍ ተጽዕኖ ፈጣሪ የሆኑ አካላት በሙሉ በዚህ ጉዳይ ላይ መነጋገራቸው አንድ ትልቅ step ነው ብዬ ነው የማስበው። ትልቅ ደረጃ አልፈናል ብዬ አስባለሁ። መልካም ነገርም ነው ብዬ ነው የምረዳው። ግን ስለ ድርድር ወይም ስለ ውይይት እንደው በትክክለኛው ቃልም ለመግለጽ ስለ ድርድር ነው የምናወራው እና ስለዛ ስናወራ በመጀመሪያ ደረጃ ምን ነበረ ወደ ጦርነቱ ያስገባ? ቀድመንም ስንነጋገርበት የነበረው ዋጋ መከፈል የለበትም። ወደ ጦርነት የተገባበት ዋጋ የተከፈለበት ጉዳይ የህዝብ ሞትን የሚጠይቅ ሳይሆን የፖለቲከኞችን መነጋገር፣ የፖለቲከኞችን ልበሰፊነት የሚጠይቅ እንጂ ወደ ጦርነት ተገብቶ በደም መፋሰስ መቋጨት የሌለበት ነገር የለም ስንል የነበረውና በዚህ ጉዳይ ላይም በተለያየ መልኩ የተለያዩ ሰዎች ሀሳብ የሰጡበት፣ በኋላ ግን ወደማይቀር ጦርነት ተገብቶ ጦርነቱ ብዙዎችን ዋጋ ያስከፈለ፣ ጦርነቱ እንደ ሀገር የከሰርንበት ብቻ ሳይሆን ለማንሰራራትም እንግዲህ እንደምታዩ ነው ማጣፊያው ያጠረ፣ ከየትኛው ጋር ተነስቶ የትኛውን መነጋገር እንደሚቻል፣ ድርድሩ ይሳካል አይሳካም እየተባለ ገና ይሄን በዚህ መሀል የሚራብ፣ በዚህ መሀል መሰረታዊ ፍላጎቶቹ ቅንጦት ሆኖበት ታፍኖ የተቀመጠ፣ በዚህ መሀል የሚወልዱበት የሌላቸው፣ ሆስፒታል የሌላቸው፣ መብራትና ውሃ የሌላቸው ብዙ እናቶችን ብዙ እህቶችን ዋጋ እያስከፈለ ያለ ጉዳይ እንዲሆን ያደረገው መጀመሪያም ደረጃ ወደ ጦርነት የተገባበት ምክንያት ልክ አለመሆኑ ነው። ግን core point ኡ ምንድን ነበረ? አሁንስ በድርድሩ ያንን መጀመሪያ target ኡ እሱ ስለሆነ እኔ ብዙ ሀሳቦችን እያየው ነበር። ድርድሩ ሊሳካበት የማይችል፣ ድርድሩ ሊሳካበት የሚችሉ ሀሳቦችን በተለያዩ ሰዎች አስተያየት ሲሰጥ ከምሁራን፣ ከመንግስት አካላት፣ ከራሱም ከህወሀትም ጭምር የተለያየ ሀሳብ የሚሰጥበትን ነገር እያየው ነበር። ግን በመጀመሪያ ደረጃ እንደኔ የኔ አመለካከት ከሁለቱም የተለየ ነው። ድርድሩ already አልቋል ብዬ ነው እኔ የማስበው። አሁን እየተነጋገርን ያለ ነው ስለ አፈጻጸም ነው። እኛ እየተጨቃጨቅን ያለ ነው ድርድሩ እንደተካሄደ ስላልተነገረን፣ የተለየ እውቀት ስለሌለን፣ በዛ ላይ ቅድመ ሁኔታ በሚባሉ እስሮች ምን ቅድመ ሁኔታ አስቀምጠናል። እንግዲህ ቅድመ ሁኔታ ተብሎ በህወሓት በኩል ትልቅ አጀንዳው ነው የሚነሳው መሰረታዊ ምንድን ነው የመሰረተ ልማቶችን ወይም እነዚህ ውሃ፣ መብራት የምንላቸው ነገሮች እንዲነሱ፣ እንዲከፈቱ፣ እንዲህ እንዲህ አይነት ነገሮች ናቸው እንደ ቅድመ ሁኔታ፣ ካለዛ እንደራደርም ምናምን እያሉ ድርድር ላይ መጥቶ ጠረጴዛ ላይ ሊቀመጡ የሚችሉ ሀሳቦች ሆኖ ሳለ ወይም ደግሞ normal ሆነው under normal circumstance ተቀባይነት ሊገኝባቸው የሚችሉ ነገሮችን እንደ ትልቅ ቅድመ ሁኔታ አድርገው አስቀምጠው እናያለን። ዞሮ ዞሮ ግን የኔ አረዳድ አሁን እየተከራከሩ ያሉት፣ አሁንም መግባባት የተሳናቸው አፈጻጸሞች ላይ ነው። ህዝቡም እንዲወያይበትም መንግስትም መልስ ሳይሰጥ በዚህ በዛ እየተባለ የሰውን ሞቅታ እየሰማና እየተጯጯህን ያለ ነው። አፈጻጸሙ ላይ እጅ የሚቆልፍ ነገር ስላለ ነው እንጂ ወደ ጦርነቱ ሲገባ ህወሓት የማዕከላዊ መንግስቱን ወይም ደግሞ የብልጽግናን መንግስትነት ስለማይቀበል፣ recognize ስለማያደርግ የራሱን ምርጫ አካሄደ። መንግስትነቱን አልተቀበለም ማለት ነው። ተቃራኒው ደግሞ ብልጽግና ምርጫ ማካሄድ አትችሉም፣ ምርጫ ብታካሂዱ እንኳን ሌላ መንግስት መፍጠር አትችሉም፣ መፍጠር የምትችሉት ህወሓት ራሱ የነበረውን ህወሓት፣ የትኛው ህወሓት? ቀድሞ በኢህአዴግ ውስጥ የነበረ፣ ከፈለገ ትግራይ ብልጽግና ሆኖ ሊቀጥል የሚችል የሚል recognize ያለመደራረግ ወይም አንደኛው ለአንደኛው እውቅና አለመስጠት፣ ብልጽግና የትግራይ ብልጽግና የሚባል እንጂ የሚፈልገው ህወሓት የሚባለው ቡድን አይፈልግም። ህወሓት ደግሞ የትግራይ ብልጽግናም የሚባል ነገር አያውቅም። ብልጽግና የሚባለውም ላይ መጀመሪያም እዚህ ግንባር አፍርሰው ወደ ውህደት እንመጣለን ባሉት ላይ ስላልተስማማ የራሱ ምርጫ አካሂዶ የማዕከላዊ መንግስቱን እውቅና ነፍጓል። ታስታውሻለሽ? የማዕከላዊ መንግስቱ የመጀመሪያ precondition ኑ ምን ነበር? እንደ መንግስት እውቅና እንዲሰጡ፣ ለማዕከላዊ መንግስቱ ወይም ለፌዴራል መንግስት የእውቅና እንዲሰጥ የሚል ነው። አሁን by default እውቅና ተሰጣጥተዋል። በጦርነቱ ውስጥ ያቆያቸውን ነገር ፈተውታል። የማዕከላዊ መንግስቱ እንደ መንግስት ተቀብሎት ነው አይደል የድርድር ነጥቦችን እያስቀመጠ ያለው፣ ስለ መሰረተ ልማት መከፈት ምናምን የሚጠይቀው። ይሄኛውም አካል በአሸባሪነት መፈረጁ ምናምን ተረስቷል። የሚያነሳው የለም። እንደው ምንድነው ይሄንን ሀሳብ ሲገልጹ ጠቅላይ ሚኒስትሩ ከአሸባሪ ቡድኖች ጋር መደራደር normal እንደሆነ፣ ሌላም experience ኦች እንዳሉ በዓለም ላይ፣ ስለዚህ ያንን ነገር እንዳልተፈጠረ እንግዲህ በፓርላማ መልሰው ያስነሳሉ ምናምን፣ ሌላ ያፈጻጸሙ አንድ አካል ነው የሚሆነው። ነገር ግን recognition ተሰጣተው ወይም እውቅና ተሰጣተው ወደ ድርድሩ ገብተዋል። ድርድሩንም ጨርሰዋል ብዬ ነው ማምነው። አፈጻጸም ላይ ሲመጣ ግን ሁለት ነገሮች አሉ። አንደኛው ሊጨበጡ የማይችሉ በህዝብ ጥቅም ላይ ሊሆኑ ይችላሉ። ወይም ደግሞ ወደ ጦርነቱ ስንገባ ምክንያት የሰጡት ሁለቱም ኃይሎች ወደ ጦርነት ሲገቡ የህዝብ ጥቅም ነው አይደል? የትግራይ ህዝብም ወራሪ መጣብህ፣ ይሰለቅጡህ ነው፣ ትግራይን የማጥፋት ዓላማ ነው ያላቸው እንጂ በምንም መልኩ የ political interest ኦች ግጭቱን እንዳመጡት አልተገለጸም። ስለ ጦርነቱ ሁልጊዜ ሲነገሩ የነበሩት ማዕከላዊ መንግስቱን በወራሪነት በመፈረጅ፣ የኤርትራን የጦርነቱ ጣልቃ ገብ መሆን፣ ከዛ ደግሞ የሰብአዊ ቀውሶቹ ናቸው አይደል ትልቁ የህወሓት የፕሮፓጋንዳ ኃይል የነበሩት፣ አቅም የነበሩት፣ በውጭም በሀገር ውስጥም ሲደረጉ የነበሩ። በዚህኛው በኩል ያለው ማዕከላዊ መንግስት ህወሓት of course በበላይነት ሀገሪቱ በሚያስተዳድርበት ወቅት ከሰራቸው ነገሮች በመነሳት፣ የጦርነቱ ጅማሬ ላይ ከነበራቸው ሁለቱም ከወሰዷቸው ድርሻዎች ይሄኛውም የራሱን ያኛውም የራሱን pick በማድረግ በህዝብ ጉዳይ ላይ፣ በህዝብ ጥቅም ላይ ዳግም ተመልሰው እንዲህ አይነት ነገር ሊያደርጉ ነው እየተባለ ፕሮፓጋንዳ ሲሰራ፣ በኋላ ላይ ደግሞ ጦርነቱ ምንን ይዞ መጣ ማለት ነው? በትክክል የህዝብን ጥቅም የሚነኩ ነገሮች፣ የህዝብን ህልውና የሚፈታተኑ፣ የአማራ ህዝብ፣ የአፋር ህዝብ በህልውና ጥያቄ ውስጥ እንዲወድቁ የሚያደርጉ፣ ስለዚህ ሰው ለህልውናው የሚዋጋበት ጦርነት ተፈጠረ ማለት ነው። አሁን ከዚህ ድርድር አፈጻጸም የሚገኘው ጥቅም ህዝባዊ ጥቅም ነው ወይስ የፖለቲከኞች ጥቅም ነው የሚያስጠብቀው ይሄ ድርድር? እንጂ በመሰረታዊነት ህወሀትና ብልጽግና በምንም አይነት የፖለቲካ interest እኮ አረዳዳቸው እኮ ልዩነት የላቸውም ለኔ።
ድርድሩ አልቆ የአፈጻጸም ሂደቱ ብቻ ነው የቀረው የሚል መደምደሚያ ላይ ያደረሰሽ point ግን ምንድን ነው ማለት?
እሱን ነው እያብራራው ያለሁት። ድርድሩ አልቆ ማለት የመጀመሪያው ጉዳይ recognition፣ አሁን ጦርነቱ የመጣበትን ምክንያት ነው የምናነሳው አይደል? ጦርነቱ ለምንድን የተነሳው? ስለዚህ ጦርነቱ በሸነፍና ተሸናፊ በሚል ማጠቃለል አልተቻለም። Right? አንደኛው አሸናፊ አንደኛው ተሸናፊ ቢሆን ከዛ በኋላ ወደ ድርድር ሲመጣ by the way አሸናፊም ተሸናፊም ቢኖረው ድርድር የሚባል ነገር መቅረቱ አይቀርም። ውይይት ድርድር ነው ማጠናቀቂያው። አሸንፍ ያለው በቃ አርፈህ ተቀመጥ ምናምን ሳይሆን ግን ድርድሩ ምን አይነት ይሆናል ማለት ነው? በአሸናፊነትና በተሸናፊነት ስነ ልቦና እንደገና ደግሞ ጥቅምም የድርድር ነጥብም ይዘሽ ስትመጪ አሸናፊው የሚያመጣቸው የማስገደድ አቅሞች የስነ ልቦናው ብቻ ሳይሆን power ኡንም already ስለተቆጣጠረ አሸናፊነቱን ስለወሰደ የማስገደድ አቅሙ ከፍ ያለ ስለሚሆን የድርድሩን scenario ወይም የድርድሩን ሁኔታ ይለውጠዋል። ነገር ግን አሸናፊም ተሸናፊም በሌለበት ጦርነት ሁለቱም ተደራዳሪዎች ተገደው ወደዚህ ድርድር ሲመጡ ልክ እንዳሁኑ አይነት ለእኔ አሁን ሁለቱም ተገደው ነው የመጡት። ምን አስገደዳቸው? የምናያቸው ነገሮች ናቸው። ዓለም አቀፍ ተጽዕኖ፣ already ጦርነቱ ህዝባዊ መሆኑ፣ በሁለቱም side ህዝባዊ ጦርነት በመሆኑ በየትኛው ሁኔታ አንዱ ህዝብ ሌላውን ህዝብ አሸናፊና ተሸናፊ የሚያደርግበት ታሪክም ሁኔታዎችም ተፈጥሮ ስለማያውቁ በአስገዳጅ ሁኔታ ወደዛ ውስጥ መጥተዋል። እነሱ ወደ ድርድር መምጣታቸውን የተለያየ ምክንያት ሊሰጡት ይችላሉ። ለህዝብ ጥቅም ስንል ነው፣ እንደዚህ ስንል ነው ምናምን ብሎ የተለያየ ምክንያት ሊሰጡት ይችላሉ። By any means ግን ተገፍተው ወደዚህ መጥተዋል። ሲመጡ የመጀመሪያው ነገር ከጦርነቱ table ላይ መቀመጣቸው መጀመሪያ እኮ precondition ኦች የምንላቸው ወይም ደግሞ ይሄ ቅድመ ድርድር የምንለው፣ precondition ሳይሆን ቅድመ ድርድር የምንለው pre-negotiation ኑ መቼ ነው የተካሄደው? እነሱ አይነግሩንም እንጂ ከነ ኦባሳንጆ መምጣት ጀምሮ ምን እያደረጉ ነበር ብለሽ ነው የምታስቢው? ለሰላምታ አይደለም የሚመጡት፣ አገሪቱን ለመጎብኘት አይደለም የሚመጡት። እነሱ ደግሞ ነግረውናል። አደራዳሪዎቹ አሁን እኮ የአፍሪካ ህብረት አደራዳሪ ሲሆን መቀመጫው እዛ ቦታ ሆነ፣ ኬንያ ነው ወይም የሚሆነው፣ የአሜሪካ ድርሻ ምንድን ነው እየተባለ officially መንግስት እንደ ህዝብ ይገባቸዋል ብሎ ስለማያስብ፣ ስለማይነግረን ወይ ደግሞ የተለየ interest ሊመጣ ይችላል ተብሎ ስለሚታሰብ ሊሆን ይችላል፣ አላውቅም። ግን ስለማይነግረን እንጂ እነሱ ናቸው ቅድመ ድርድሮች ማለት። ቤተ መንግስት መጥተው ሲያናግሩት፣ ከጠቅላይ ሚኒስትሩ ጋር ሲነጋገሩ፣ የተለያዩ ቦታዎችን ጎበኙ እየተባለ ሲነገር ከንግግሮቹ መሀል አብሮ የሚመጡ ለዜና ማዋዣ የሚነገሩ ነገሮች ናቸው እንጂ ከዛ ጨርሰው መቀሌ ሲሄዱ መቼም ሁለቱንም ሰላም ብዬ ልሂድ ብለው አይደለም። ያ ነው pre-negotiation ማለት። በምን ጉዳዮች ላይ ነው የምትደራደሩት? ማትደራደሩባቸው point ኦች አሉ ወይ? የት ቢሆን ይሻላል? Pre-negotiation ማለት ይሄ ነው። ቦታዎችን ማመቻቸት፣ የድርድር point ኦችን፣ እንደገና ደግሞ ተኩስ አቁም። የመጀመሪያው ነገር ተኩስ አቁም ማካሄድ ነው አይደል? ልክ all of the sudden በጦርነቱ መሀል ድርድር አይካሄድም። ስለዚህ ከዛ ቀድሞ የነበሩ የተኩስ አቁም ስምምነቶች እንዲደረጉ ማድረግ፣ እዛም እዚህም የሚፈነዱትን ነገሮች ማስቆም መቻል፣ ከዛ በኋላ ቦታዎችን settle ማድረግ፣ point ኦች ይፋ የሚሆኑ አሉ። Of course በድርድር እንግዲህ ሳይንሱ ያ ነው። በይፋ የሚነገሩ የድርድር ነጥቦች አሉ። እንደገና በአደራዳሪዎች መካከል የሚቀሩ፣ በአደራዳሪዎችና በተደራዳሪዎች መካከል በሚስጥር ሊያዙ የሚችሉ ነጥቦች፣ እነዚህ ነገሮች ቀድሞ ተፈጽመዋል ብዬ ነው ማምነው። ይሄ ከኔ መላምት ነው፣ ካየናቸው ነገሮች እንጂ በግልጽ አልተነገረንም። እንደነገርኩሽ ቅድመ ውይይቱ ወይም ቅድመ ድርድሩ ተካሂዶ ጨርሰናል፣ አሁን ወደ መደበኛው ድርድር ገብተናል አላሉንም አይሉንም። ግን አሁን የነገርኩሽ አንድ point ሆኖ ሌላኛው ደግሞ በመንግስት በኩል የሚደረጉ ነገሮችን ማየት እንችላለን አይደል? አደራዳሪዎች፣ ተደራዳሪ መንግስትን፣ ማዕከላዊ መንግስትን ወክለው የሚደራደሩ ሰዎችን መምረጥ ማለት ምን ማለት ነው? ቅድመ ድርድር ነው አይደል? ስራዎቼን ጨርሻለሁ፣ የሚነሱብኝ ጥያቄዎች በዚህ መልኩ እንደሚመለሱ ማለት ከዚህ በፊት ስላወራንበት መድገም አያስፈልግም እንጂ የውክልና ጥያቄ፣ የመብትን የማስጠበቅ ያለማስጠበቅ ጥያቄዎች ሲነሱ የብሔር ስብጥሩን ሁሉ ጭምር በሚያስረዳ መልኩ ተደራዳሪዎችን ይፋ አድርገዋል። ከዛ ቅድመ ሁኔታ ያሏቸውንም ደግሞ በተለያየ ሚዲያዎች ገልጸውልናል ሁለቱም አካላት። ስለዚህ ቅድመ ድርድሩ በዛ ሁኔታ ተሳክቶ ወደ ድርድር table ከተቀመጡ በኋላ እንግዲህ ድርድር ማለት ሰጥቶ መቀበል ነው። ይሄን እሰጣለሁ፣ ይሄን እቀበላለሁ ነው። ወደ አፈጻጸም መምጣት ማለት ይሄ ነው። ተስማምተው agreement ተፈራርመዋል፣ ሌላ ጉዳይ ነው። ነገር ግን የመጀመሪያው ስራ እኮ አሁን እየተጠየቀ ያለው ከድርድሩ አንድ ነጥብ የሆነው የመሰረተ ልማቶችን መክፈት ነው። በትግራይ የተዘጉ ባንኮችን፣ ውሃ፣ መብራት፣ ስልክ ምናምን የምንላቸው ነገሮች እንዲከፈቱ፣ ይሄ አፈጻጸም አይደለም ወይ ድርጊት አይደለም ወይ የሚፈልገው? ሲከፈት እኮ በቃ ከፍተናል ብለሽ ከአንድ ቆጣሪ የምታጠፊው ነገር አይደለም። All systems መስራት ይጀምራሉ። ከማዕከላዊ መንግስት ጋር ያለው ግንኙነት officially ይጀመራል። ወይም የሚቋረጥና national ለምሳሌ ባንክ መከፈት የሚባል አጀንዳ ሲመጣ ከ National Bank ጋር ያለው ግንኙነት እኮ ነው የሚጀመረው ወይ ደግሞ የሚቋረጠው በስምምነታቸው መሰረት። ስለማናውቀው ነው ስምምነቱ። ስለዚህ እየተጨቃጨቅን ያለ ነው ከህወሀት ቅድመ ስራዎች በመነሳት፣ ከብልጽግና interest በመነሳት፣ ሁለቱ አካላት ለጦርነቱ ያላቸውን interest በማየት፣ ዝግጅታቸውን በማየት፣ የቀደመ የፖለቲካ ልምዳቸውን በማየት ይህ አፈጻጸም ይሳካል አይሳካም፣ አንደኛው ግትር ሆኖ፣ አንደኛው ፍላጎት ኖሮት፣ አንደኛው በአሸናፊነት ስነ ልቦና፣ አንደኛው በተሸናፊነት ሆነው ወደዚህ ውስጥ ሲገቡ ወይም እኩል ተመሳሳይ ስነ ልቦና ኖሯቸው ወደዚህ ውስጥ ሲገቡ አፈጻጸሙ ላይ እንቅፋት ይሆናሉ አይሆኑም አንዱ ነጥብ ነው። ፍላጎት አላቸው የላቸውም ሌላኛው ነጥብ ነው። ህዝቡ ደግሞ ይቀበለዋል አይቀበለውም፣ ብሔራዊ ጥቅምን ያስከብራል አያስከብርም። በተለይ በብልጽግና በኩል በማዕከላዊ መንግስቱ በኩል የሚወሰዱ እርምጃዎች፣ በዚህ ድርድሩን ለማሳካት በሚወስዳቸው እርምጃዎች ሰጥቶ ምን ሰጥቶ ምን እንደሚቀበል ስለማናቅ በዚህ ሁኔታ ውስጥ ምን እያነሳን ቁንጽል ሀሳቦች እያነሳን እንጨቃጨቃለን። ወልቃይትን ሊሰጡ ነው፣ ራያን ሊሸጡ ነው፣ እንደዚህ እየተባለ ወይ ደግሞ መንግስትም በፈለገው ጊዜ የብአዴን አመራሮች በፈለጉ ጊዜ ሞቅታው መድረኩ በሚጠይቀው መልኩ የቀይ መስመር አስምረናል ምናምን ምናምን ይላሉ። የደም መሬት ነው ምናምን። ህወሓትም በዛኛው በኩል ሚዲያ ሲያገኝ ማይክራፎን ሲያገኙ የህወሓት አመራሮችም ይሄ የህዝብን አብሮ ምንድን ነው ከህዝብን ስሜት ከመቆጣጠር ጋር የመጣ እንደገና ደግሞ what's going on የሚለውንም ለመረዳት ከመፈለግ የሚነገሩ ነገሮች ናቸው። ለዚህ ነው እኔ ድርድሩ ይሳካል አይሳካም ሳይሆን በድርድሩ የተስማሙበትን ምን ያጣላቸዋል፣ እውቅና ተሰጣጥተዋል። በድርድሩ የተስማሙበትን ነገር አፈጻጸም ላይ ግን በዛ ውስጥ የህዝብ ጥቅም ይከበራል አይከበርም፣ even የህዝብ ጥቅም እናስከብራለን ነው ሁለቱም አይደለም የሚሉት፣ ህዝብ ለህዝብ ብሔራዊ ጥቅም ነው የምንሰራው ስለሚሉ ማለት ነው። የትኛው ነው የህዝብ እውነት መሰረታዊ interest? ዋጋ የተከፈለበት ነገር በምን መልኩ ነው የሚሳካው? እነዚህ ሰዎች ያንንስ የማሳካት ፍላጎት አላቸው ወይ? ዓለም አቀፍ ተጽዕኖ እንዴት ነው የሚቋቋሙት? ጂኦፖለቲክሱ በራሱ እኮ ተምታቷል አይደል እንዴ? የኤርትራ እጅ በቀላሉ መነሳት ይችላሉ ወይ በዚህ ጉዳይ ላይ? በአንድም በሌላም መልኩ በቀጥታ በጦርነቱ ተሳታፊ እንደነበረች እኛ ሳንሆን ራሳቸው የመንግስት አመራሮች ያመኑት የተናገሩት ነው። እውነት የ security ጥያቄ አይኖርባትም ኤርትራ? እነሱ ሁለቱ በሚስማሙት agreement በሚፈጽሙት ነገር ላይ። ስለዚህ እነዚህ ነገሮች ተቋቁመው የተባሉት የተለየ interest ስላልሆነ ማለት ነው። ማለት የተለየ አሁን ቁጭ ብሎ politically ተነጋግረው ያ ይሄ ብሎ በግልጽ የሰማናቸው ሁለቱም 10 ጊዜ የሚያነሱት እነዛ ምዕራብ ትግራይ የሚሉት እዚህ ጋም ደግሞ ወልቃይት ተብሎ የሚነሳው አጀንዳ ነው። በቃ እንደዚህ የያዛቸው የራያስ ጉዳይ ምንድን ነው የታሰበበት? ከዛ ደግሞ እሱ ሌላ ትኩሳት የሚሆነው ሌላ የአፈጻጸም ጥያቄ ሲመጣ ነው የሚለው ትልቅ ነጥብ ይመስለኛል። ምናልባት ያንቺን ጥያቄ ና መነሳትም ካለባቸው ይነሱ የሚገቡት እንዴት ነው ከዚህ ግን ህዝባዊ ጥቅም መገኘት የሚችለው?
የህዝቡ ጥቅም እንዴት ነው ሊከበር የሚችለው ነው። መነጋገር ካለብን መነጋገር አለብን እንጂ እነሱ አስበው አቅደው በሚሰሩትና በሚያደርጉት ነገር ላይ ይሆናል አይሆንም፣ በሆነ ነገር ላይ ይሆናል አይሆንም ከማለት ከሆነው ነገር ላይ በመነሳት፣ በተለይ ደግሞ ፖለቲከኛ ነኝ፣ የህዝብ ጉዳይ ያገባኛል የሚሉ ሰዎች ካለው ነባራዊ ሁኔታ ትንተና ወስደው በዚህ ውስጥ እንዴት የህዝብ ጥቅም ይከበራል ወደሚለው ነገር መመጣት አለበት ብዬ ነው የማስበው።
መልካም። ከአገልግሎት መጀመር ጋር በተገናኘ ልዩነት አላቸው ሰዎቹ። ማለት ድርድሩ ከመጀመሩ በፊት መሆን አለበት ወይም ደግሞ ድርድሩ ሲጀመር አብሮ የሚታይ ጉዳይ ነው የሚል ሀሳብ ማለት ነው። Already ድርድሩ አልቋል ብለን ካልን ባንቺ አገላለጽ በዚህ ላይ እንዴት ልዩነት ሊያሳዩ ይችላሉ ነው point ኡ።
ድርድሩ አልቋል የምንልበት አሁን እኮ ስለ አፈጻጸም ነው እያወራ። አፈጻጸም ማለት ምን ማለት ነው ነው እንግዲህ አሁን አንድ አካል ህወሓት በመጀመሪያ ደረጃ ወደ ጦርነቱ የገባበት ምክንያት ማዕከላዊ መንግስቱን ባለመቀበል ነው አይደል? እውቅና ባለመስጠት ነው። ስለዚህ መሰረታዊ ልማትን ሲጠይቅ እውቅና ሰጥቶ ነው የሚጠይቀው አይደል? Exist ካላደረገ ነገር ጋር ጥያቄ አትጠይቂ። መጀመሪያ እኮ ፋሽስት ነው፣ ወራሪ ነው፣ ምንም አይነት ድርድር ንግግር የለንም ከፋሽስትና ከወራሪ ጋር፣ የትግራይን ህዝብ ሊያጠፋ የተነሳ ነው ነው እኮ። እኔ እንጂ እኮ በእያንዳንዱ point ላይ ተስማምተው ጨርሰው ነው እያልኩኝ አይደለም። Agreement ተፈራርሞ በቃ ይፋ የሚደረግ ነገር አለ ማለት አይደለም። ግን የመጀመሪያውና ትልቁ ነጥብ አንድ አካል እውቅና ሰጥቶ እውቅና ባለመሰጣጠት ወደ ጦርነት የተገባ ከሆነ በ natural resource አይደለም የተጣሉት፣ በድንበር አይደለም የተጣሉት፣ ከሌላ ሀገር ጋር የተደረገ ጦርነት አይደለም። ጦርነቱ መሰረታዊ ነጥቡ እኔ እኮ ከራሴ ጋርም መጀመሪያም በፊትም ከሌላው ሰው ጋርም ልግባባበት ያልቻልኩት ጉዳይ ጦርነቱ ህዝባዊ አይደለም። ጦርነቱ ውስጥ የተገባው መሰረታዊ ልማት ስለተቋረጠበት አይደለም። ውሃ መብራት ስለተቋረጠ አይደለም። ወይም ደግሞ በዚህኛው በኩልም ወደ ጦርነት የተገባው ወልቃይትን አስመልሳለሁ ብሎ አይደለም ብልጽግና ወደ ጦርነት የገባው። ወደ ጦርነት የገቡት መሰረታዊ የስልጣን ጥያቄዎች ስለነበሩባቸው ነው። መሰረታዊ የስልጣን ጥያቄዎቹ ደግሞ አንተን አላቅህም፣ የፌዴራል መንግስቱ ትግራይ ሊወር ነው፣ ለትግራይ ህዝብ በየሳምንቱ ሲነገረውም ሲሰበክም የነበረው የፌዴራል መንግስቱ ምን አድርጓል ነው፣ ሊወረ መጥቷል በህሉ እንጂ ስልጣኔን አስጠብቅልኝ ብለው አይደለም የጠየቁት። ወይም ምርጫ አካሂደሃል 100% ያሸነፍከው ምርጫ እሷ እንኳን አላመጡ ያችን እንኳን ሊቀሙህ ነው ወይም ደግሞ ዲሞክራሲያዊ መብትን አስከብር አይደለም። Naturally የመኖርና ያለመኖር ጥያቄ አለብን በሚል ነው ወደ ጦርነት የተገባው። ወራስ ብልጽግናም ልክ እንደዛው በማዕከላዊ መንግስት በኩል ስለ immediate cause ኦቹ አይደለም ማወራው። Immediate cause ኡማ የህዝብ አደረገው። የወዲያው ምክንያቱ የሰሜን ህዝብ መወጋት፣ ከዛ በኋላ በዛ በኩል የነበረው በሁመራ በኩል በወልቃይት በኩል የነበረው ህዝቡ በጉልበት ተቀምጦ የነበረውን አሁንም በድጋሚ ልውረርህ ሊለኝ ነው አለ። በቃ በራሱ መብት አስከበረ። By default በምንድን ነው በጉልበት የተወሰደበትን በጉልበት መልሷል። ስለ ህግ አናወራም፣ ህጉ ቀልድ ስለሆነ ማለት ነው። አንቺ የሰው ንብረት ከወሰድሽ በኋላ ከዛ ያንን ንብረት የራስሽ ለማለት የራስሽ ህግ ካወጣሽ ለራስሽ ነው እንትን የምታሰመቻችሁ ላይምሮሽ እና ደግሞ በዙሪያሽ ላለው ሰው ነው ህጋዊነቱን የምታሳየው እንጂ በየትኛውም ቢሆን የቀማሽውን ሰው ህግ ጽፌልሃለሁ በዚህ መሰረት ነው የኔ የሆነው ልትይው አትችይም። እሱ ዓለምን ልታጭበረብሪበት ትችያለሽ፣ ሌላውን አካል ልታጭበረብሪበት ትችያለሽ እንጂ ህወሓት የአማራን ህዝብ ሊያጭበረብርበት አይችልም። የወሰደበትን ስለሚያውቅ ማለት ነው። መነጋገር መወያየት ካለበት ብዙ ታሪካዊ ዳራዎች ታይተው ነው እንጂ ያቺ ህገ መንግስት ቁንጽል ነገር ሆና ወደ ድርድር መምጣት አትችልም። ልታሳምኚውም አትችይም። በቃ በምንም መልኩ አንቺ በጻፍሽው ህግ ቀርቶ አስገድደሽ ልታስፈርሚው እንኳን አሁን ያለው ነገር already በእጁ ገብቶለታል። የሞራል ጥያቄ፣ የታሪክን ጥያቄ በታሪክ አጋጣሚ ባገኘሽው ህግ አጽድቀሽ ህጋዊ ልታደርጊበት ስለማትችይ ማለት ነው። Anyway ወደ ጦርነት የተገባበት ነጥብ ግን ወደ ነበርንበት ስንነሳ በህወሓት በኩል ያልነው ጉዳይ አለ። በብልጽግና በኩልም ልክ እንደዚሁ የትክክለኛ ነጥብና ጥያቄያቸው ወደ ጦርነት ሊገቡ የማይችሉበት የነበረው ህወሓት አዲስ የተቋቋመውን የብልጽግና መንግስትን መቀበል ስለነበረበት ነበር። ቢቀበል ኖሮ አይገቡም። አብሮ እኮ ይሰሩ ነበር አይደለም? ጠቅላይ ሚኒስትሩ ከተመረጡ በኋላ እኮ ደብረጽዮን ይዟቸው ነው አይደለ? ዶክተር ደብረጽዮን ይዟቸው ነው መቀሌን ሲጎበኙ ህዝብ ሲያናግሩ የነበረው። በእያንዳንዱ ጉዳይ ላይ አብረው ሲሰሩ ነበር። በነገርሽ በመሰረታዊነትም አይለያዩ። በህገ መንግስቱ ላይ፣ በታሪክ አረዳድ ላይ፣ በሀገር ጉዳይ ላይ አይለያዩም። በኢትዮጵያን በመረዳት ላይ ብልጽግናና ህወሓት አይለያዩ። በህገ መንግስቱ ላይ ባላቸው አቋም አይለያዩ። በነገሮች ላይ ከፍ እናድርገው ከተባለም በአማራ ጉዳይ፣ በአማራ ህዝብ ጉዳይ ላይም አይለያዩ። አሁን ያላቸው political interest ን ያለያያቸው። ስለዚህ ልዩነታቸው የነበረው አንደኛው ለሌላኛው የስልጣን ጉዳይ የስልጣን threat ሆኖበት ስለነበር ያ threat ነት እውቅና መንግስት በቃ በቀላሉ የተናገረው ነገር እኮ ቦታዎቹን ለቀው ይውጣ ነው አይደል? የኢትዮጵያ መንግስት ህወሓት በአንድም ሁለት መሰረታዊ ቅድመ ሁኔታዎች ላይ ያስቀመጣቸው በአንድም በሌላም መልኩ በህገወጥ መንገድ የተቆጣጠራቸውን የአፋርና
የተኩስ አቁሙ ስምምነት
የአፋርና የምንድን ነው የአማራ ክልልን ቦታዎች ለቆ ይውጣ፣ ለፌዴራሉ መንግስት እውቅና ይስጥ። በነገሮች ላይ አሁን ለቆ ይውጣ የሚለውን ጥያቄ አቁመዋል ብልጽግናዎች። ለምን ለቆ ወጥቷል ብለው ስለሚያምኑ እኛ ሰዎች አሉ አሁንም እያልን በዛ ጉዳይ ላይ የፌዴራሉ መንግስት ሲጠይቅም ሰምተን አናውቅም። ጦርነትም የለም እዛ አካባቢ በነገራችን ላይ ሰላምም ጦርነትም የሌለባቸው የህወሓት የተቆጣጠራቸው ቦታዎች እንዳሉ ሆነው እውቅና መስጠት እንዴት ነው የሚታየው? አዎ እውቅና ሰጥቻለሁ ብሎ በአደባባይ አልጠየቀም፣ ግን አልተናገረም። ምንድን ነው ህወሓት ግን ምን እያደረገ ነው? መሰረተ ልማት ጥያቄዎችን እየጠየቀ ነው። በተለያየ መንገድ የፌዴራሉ መንግስት ሊያደርጋቸው የሚገቡ ነገሮችን እየጠየቀ ነው። ስለዚህ ይሄ ይደረግልኝ እያለ ነው። ቅድመ ሁኔታ ብሎ ስም ሰጣቸው እንጂ already interest ኡን ብልጽግና እንዲያካሂድለት እንዲያደርግለት ማዕከላዊ መንግስቱ interest ኡን እንዲፈጽምለት ጥያቄ አቅርቧል። ሁለተኛው ጥያቄው ምዕራብ ትግራይ ለቀው ይውጡልን ነው ያለው። ከዛ በኋላ እሺ ቅድመ ሁኔታዎቹ እነዚህ ተሳኩ፣ ጠረጴዛ ሲቀመጡ ሰው እንደሚያወሩት okay፣ ድርድሩ ተጀመረ፣ ቅድመ ሁኔታዎቹን አሳኩ ሁለቱም then ድርድሩ ምን ስም ያወራሉ። ስለዚህ ድርድር የቅድመ ምናምን አጀንዳ የምንላቸው ነገሮች already pre-negotiation ኑን ጨርሰው በድርድር ጠረጴዛ ላይ ሁለታቸውም ያላቸውን ሀሳብ ተናግረው እንዴት እናድርገው ላይ ግን እየተጓተቱ ነው። የሚጓተቱበት ምክንያት ምንድን ነው? አንደኛ ለአፈጻጸም ስለማይመች። ለምንድን ነው ለአፈጻጸም ያልተመቸው? ሁለቱም የአንደኛ የህዝብ አጀንዳ አለባቸው። ህዝቡ በቀላሉ እንደማይቀበለው ያውቁታል። አሁንም ያለው ሰጣ ገባ ይሄ ነው። ስለ መሰረታዊ ልማቱ ምንድን ነው መሰረታዊ ልማቶች እነዚህ infrastructure ኦቹ ስለ መደረጋቸውን ማለት መፈቀድ አለባቸው የለባቸውም በሚለው ጉዳይ ላይ የሚጨቃጨቅ ሰው ሰምተሽ ታውቂያለሽ? ማለት ላይሳኩበት ድርድሩ ይሄንን ላያሳካ ይችላል ብሎ ምክንያቱም basic ነገር ነው፣ natural ነገር ነው። በህዝብ የምር የህዝብ ጥያቄ ነው። ፖለቲካ interest የለውም። የተሸፈነ የስልጣን ነገሮች ቢኖሩት ማስገደጃ ምናምን ተብሎ ሊለጠጥ ይችላል እንጂ natural ማንም ሰው ይሄ ከተከፈተማ እንዴት ሆኖ ምናምን ብሎ እንደ እንትን የሚያስቀምጣቸው እንደ ችግር የሚያስቀምጣቸው የለም። ማንም ሰው ሊነካቸው ያልፈለገው ከሁለቱም ተለጥጦ የተያዙ ጉዳዮች ግን በተለይ የወልቃይት ጉዳይ ነው። ለምን እንደተረሳ ባላቅም የራያ ጉዳይ ነው። ያው ወልቃይት ሲባል አብሮ የራያ አጀንዳ አለ ብዬ ስለማያስብ ነው። እኔ ልል የምፈልገው ጨርሰዋል የምንለው ባልጨረስንም በቃ በዚህ ተስማማን ካሉ ተመልሰው መጥተው የሚቀመጡበትና የሚነጋገሩበት ነገር የለም። በእነዚህ ላይ እንዴት እንፈጽማቸው ላይ ነው። ሲፈጸሙስ ከዚህ ውስጥ እንዴት አድርጎ ነው የህዝብ ጥቅም የሚገኘው የሚለው ነው መሰረታዊ ነጥብ።
መልካም፣ እንግዲህ የወልቃይትና የራያን ጉዳይ ካነሳን አይቀር ከዚህ ቀደም እነዚህ አይነት ጥያቄዎች ሲጠየቁ በፌዴራሉ መንግስት በኩል የሚሰጥ የነበረው ምላሽ በህገ መንግስቱ መሰረት የሚታይ ነው። Even የፌዴሬሽን ምክር ቤቱም አፈ ጉባኤ ይህንኑ ብለዋል። በህገ መንግስቱ መሰረት የምናየው ነው ብለዋል። ይህንን እንደውም ዶክተር ደብረጽዮን በመግለጫቸው፣ በባለፈው መግለጫቸው ላይ እንደዚህ ለማስባል ብዙ መስዋዕትነት ከፍለናል፣ በህገ መንግስቱ ነው የሚባል ነገር ለማለት ደርሰዋል የሚል ነገር አንስተዋል። አሁን ደግሞ ጌታቸው ረዳ የሰጠው መግለጫ ላይ የትላንት ወዲያው ይሄን ጉዳይ ችላ ብለው የሚያልፉት ከሆነ፣ እኒህ ልኡካኖቹን ማለታቸው ነው፣ ኢትዮጵያ የመፍረስ አደጋ አለባት፣ ኢትዮጵያ ትፈርሳለች ሲሉ ገልጸውታል። እንዴት አየሻቸው እነዚህን ጉዳዮች ማዛ?
ወይ እነሱ እንትኖቹ ቪዲዮቹ ማየት ተገቢ ነው ብዬ አስባለሁ። ነው ተመልካቾችም ረስተውትም እንዳይሆንና በተለያየ ጊዜ የተለያዩ ሀሳቦች ስለሚነሱ ቪዲዮቹን ያቸው።
ኢና ንዛተ።
ምዕራብ ትግራይ በህገ መንግስቱ መሰረት የትግራይ ህዝብ ነው። ለትግራይ መመለስ አለበት። ይህ ባልሆነበት እንዴት ድርድር ይኖራል? ህገ መንግስት ሳይከበር ድርድር የሚባል ነገር የለም። የብልጽግና መንግስትም በህገ መንግስት ይፈታል ብሎ መናገር ጀምሯል። አጠፋችኋለሁና እደመስሳችኋለሁ ወይም የአማራ መሬት ነው ከማለት በህገ መንግስት እንፈተዋለን ወደ ማለት ለማምጣት ብዙ መስዋዕትነት ተከፍሎበታል።
በምዕራብ ትግራይ ጉዳይ ላይ ሁነኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ you're writing a prescription for disintegration። ይህንን ነው ያልን ያለ ነው። ይህንን ተረድተዋል ብለን እናምናለን።
እንግዲህ በዚህ መሰረት እነዚህ ሰዎች ኢትዮጵያ ትፈርሳለች ምናምን ያው normal ነው ለእነሱ። እና for that matter ስለ የትኛው ኢትዮጵያ ነው የሚያወሩት? መፍረሷስ የምር ያሳስባቸዋል ወይ? ግን ኢትዮጵያ ትፈርሳለች የሚለውን ሀረግ ስትናገሪ ብዙ ሰዎች ጥያቄ ያነሳሉ። የብዙ ሰዎችን ስሜት መቆጣጠር ይችላሉ እንጂ ኢትዮጵያ እንዳትፈርስ የሰሩት ነገር የለም። ኢትዮጵያ እንዳትፈርስ ለመስራት ስለ የትኛው ኢትዮጵያ ነው የምናወራው? ምልሽ በእነሱ ልክ ሆኖ መነጋገር ያስፈልጋል እንጂ የእነሱ ጥቅም የሚከበር ዘንድ፣ የፖለቲካዊ ፍላጎቶች ይሳኩ ዘንድ ኢትዮጵያ በማስፈራሪያነት በቀረበች ቁጥር ማን ዋጋ የተከፈለለት ልክ እነሱ ልክ እንደ መጽሐፍ ቅዱስ የጻፉትን ህገ መንግስታቸውን በነገር ላይ እኔ የህገ መንግስቱ ጠባቂ አድርገው ነው ራሳቸው የሚስሉት እና ልክ ናቸው። ደግሞ ያ ህገ መንግስት existence ኣቸውን የሚያረጋግጥ፣ ያ ህገ መንግስት ዛሬ ብቻ ሳይሆን ያንን ጫካ ገብተው ምናምን በቃ ሁሌ ዋጋ የከፈሉበት ነው። ስለዚህ በህገ መንግስቱ መሰረት የዶክተር ደብረጽዮን ንግግር ነው የምወስደው። እንደውም እንደዚህ ለማስባል ዋጋ ከፍለናል፣ የአሁኑ ጦርነት ልክ ናቸው። ከዚህ ቀደምም ለዚሁ ህገ መንግስት ጠባቂ መሆናቸውን ለማሳየት ብዙ ጥረት አድርገዋል። ከጦርነቱ በፊት ታስታውሺ ከሆነ የፌዴራሊስቶች ህብረት የሚል ነገር ለማቋቋም ሞክረው ብዙ ርቀት ሄደው ነበረ። ብዙ ፖለቲከኞችን መሰብሰብ፣ እነሱ የብሔር ብሔረሰቦች ጠባቂ እንደሆኑ፣ ከዛ ውስጥ ግን ሲሰበስቡ አማራ የሚባል የለም። የፌዴራል መንግስት አድርገው ምናምን አይደለም። እነሱ የዛ ጠባቂ እንደሆኑ አድርገው በዛ ዙሪያ፣ በዛው ህገ መንግስት ዙሪያ ተመልሰው ከጦርነቱ በፊት survive ለማድረግ ሞክረው ፍላጎታቸውን አሳይተው ነበር። ስለዚህ አሁንም የኢትዮጵያ መፍረስ የምናምን ሳይሆን የሚያሳስባቸው ለእነሱ ኢትዮጵያ ፈረሰች መቼ እንደሆነ ታውቂያለሽ? እነሱ የበላይነታቸውን ሲያጡ ኢትዮጵያ ፈርሳለች። በየትኛውም ሁኔታ ውስጥ ቢሆን የፖለቲካ interest ኣቸውን ለማሳካት የሚናገሩት ንግግር እንጂ የኢትዮጵያ መፍረስ፣ የአማራ በዚህ ሁኔታ በፖለቲካ ምስቅልቅል ውስጥ መግባት መጥፋት አያሳስባቸውም። ስለዚህ ኢትዮጵያ እንዳትፈርስ ሲባል then what? እናንተ ኢትዮጵያ የምትሏት ኢትዮጵያ የሚሉት ሰዎች አይደሉ የሚያሳስባቸው። ስለዚህ እነሱ ምዕራብ ትግራይ የሚሉትን እንዲለቁ ያድርጉ። ምዕራባውያን አይደለም የኢትዮጵያ መፍረስ የሚያሳስባቸው፣ target group ስላላቸው ነው። ስለዚህ ኢትዮጵያ እንዳትፈርስ እነሱ በጣም ኢትዮጵያን ስለሚወዱ እንዲለቁ አሳውቋቸው፣ ለእኛ እንዲሰጡ ንገሯቸው። ይሄን ተጽዕኖ አድርጉበት። ይሄን ካላደረጋችሁ እነሱ የሚመኟት ኢትዮጵያ አትኖርም። ስለዚህ ወደ ጦርነት እንገባለን።
የሚል ነው የኔ understanding።
ቃል በቃል ኢትዮጵያን የማፍረስ prescription እንደጻፋችሁ ይቆጠራል ነው ያሏቸው።
Yeah, of course እንደዛ ነው የሚፈልጉት ማለት ነው። ሁለት ከዛ ዲፕሎማቶቹን ዓለም አቀፍ ተጽዕኖ መፍጠር የሚችሉትን በሌላ መልኩ በዚህ ድርድር ውስጥ ያሉትን አካላት ደግሞ አስረግጠሽ ትነግራለሽ። ምክንያቱም ያለው geopolitical interest አለ። በእንዲህ አይነት ተመልሶ በሚገባ የእርስ በርስ ጦርነት ውስጥ ምዕራባውያን የማይፈልጉት interest እንዳለ ያውቃሉ። ማለት የማይፈልጉት ሁኔታ እንደሚፈጠር ያውቃሉ። ስለዚህ ይሄ አሁን እንደውም ማንደራደርበት የሚለውን ነገር ከፍ ባለ መልኩ ለማስረዳት የተሄደ ርቀት ነው። ግን የኔ ጥያቄ የፌዴራል መንግስቱ ወይ ማዕከላዊ መንግስቱ በዚህ ደረጃ ቆራጥነት አለው ወይ? ስለ የትኛዋስ ኢትዮጵያ ነው የምናወራው? የትኛዋ ኢትዮጵያ save ማድረግ የተፈለገው? ያ ኢትዮጵያ ብለሽ እኮ የምትጠሪው በጋራ አብረሽ የምትኖሪውን ከየትኛውም ብሔር፣ ከየትኛውም ቋንቋ፣ ከየትኛውም አመለካከት ብቻ ግን በአንድ ጥላ ውስጥ ያለነውን ነው እንጂ እነሱ ስለማይጨነቁላት ኢትዮጵያ እየተጨነቅሽ፣ ቆይ ከትግራይ ህዝብ ጋር መኖር ካልቻለ የአማራ ህዝብ ስለ የትኛው ኢትዮጵያ ነው የሚያወራው? አማራ የሚለውማ ራሱ አማራ የሚባል identity እኮ ነው ራሱን የቻለ። ኢትዮጵያ የሚባለውን ነገር ለማውራትና ለመነጋገር ግን እነዚህ ሁሉ አንድ ላይ ናቸው እንጂ በእያንዳንዱ አእምሮ ውስጥ የተሳለች ኢትዮጵያ ለየብቻ የለችም። ስለዚህ save የምታደርጋት ኢትዮጵያ የሁሉንም ጥቅም የምታስከብር ናት የምትሆነው። ያን የሚለው ካልተደረገ ግን already ኢትዮጵያ እንድትፈርስ ተስማምታችኋል ማለት ነው፣ አፈርሳታለሁ የሚል ትምክትም የተሞላበት ጥጋብ ጭምር ያለበት ንግግር ነው ብዬ የምወስደው። ልክ ኢትዮጵያን የማፍረስም የማዳንም አቅም በእነሱ እጅ ላይ እንዳለ ከዚህ በላይ በነገርሽ ትምክት የለም። እንደዚህ ሆኖም ሰላም ፈላጊነት የለም። እኔ ያልኩት ካልሆነ ትፈርሳለች፣ እኔ ያልኩት ካልሆነ አፈርሳለሁ። ስለዚህ እንግዲህ ሌላኛው አካል ሞክረኛ ብሎ እንዲጀምር የተፈለገ፣ ጦርነቱ በዚህ ልክ እንዲመጣ የተፈለገበት ርቀት ወይ ደግሞ እውነት ለመናገር እንደዚህ እያደረጉ ራቅ አድርገሽ በቃ በጦርነት የተማረረ ህዝብ አለ። ዓለም አቀፍ ተጽዕኖ የሚፈጥሩት አካላት አደራዳሪዎቹ ጦርነቱን አይፈልጉትም። ስለዚህ ከዚህ ውስጥ እኛ interest ኣችንን እናስጠብቃለን ነው። እኔ ይሄ የእነሱ ፍላጎት ነው። ነጥቡ ግን መሆን ያለበት በማዕከላዊ መንግስቱ በምናምን አይደለም። በዚህ ጉዳይ ላይ ተቃራኒው ማን ነው የዚህ ሀሳብ? አይ ወልቃይት በታሪክም እነሱ ከጻፉት ህግ ውጪ በተለያየ መንገድ የምንነጋገር ከተባለ ወልቃይት የአማራ ህዝብ በደሙ ያስመለሳት፣ በጉልበት ተወስዶበት እድሜ ልኩን ዋጋ ሲከፍልበት የኖረ፣ ስለ ራያ ስታነሺ ብዙ ሺዎች በእስር የተንገላቱበት፣ የተገደሉበት፣ አሁንም ድረስ ያልተመለሰላቸው፣ መመለስ አይደለም ጥያቄ ተደርጎ እንኳን ያልተነሳላቸው፣ በይሁንታ በችሮታ ሊሰጥ እንኳን ይችላል ብዬ ማስበው አካባቢ፣ እነዚህ አካባቢዎች ላይ ያለንን interest እንዴት ነው የምናስጠብቀው የሚል ስብስብ አለ ወይ? እኔ እነሱ ነው በነገር ላይ መጠየቅ የምፈልገው። የአማራ ህዝብ አስጠቃሚ ነኝ የሚለው እነሱ ትፈርሳች የሚሏት ኢትዮጵያንም እኔ አጠብቃለሁ እፈልጋታለሁ የሚለው የአንድነት ኃይል ነኝ ወይም Ethiopianist ነኝ ብሎ ራሱ የሚጠራውም ኃይል ምን እያደረገ ነው? ከዚህ ውስጥ እንዴት ነው ጥቅሙን ማስከበር የሚችለው? እየታገለ ነው ወይ? ግን አይደለም፣ እየፈተፈተ ነው። በማይመለከተው ፖለቲካ ውስጥ ሲቀላውጥ ነው የምታገኘው። ምን አገባው? ለምንድን ነው የህወሓትን analysis ሲሰራ የሚውለው? እኔ አሁን ያለው ሰሞኑን በቃ ብልጽግና ውስጥ ታዬ ደንዳና ሌሎቹ ተጣሉ፣ የቀላዋጭነት ፖለቲካ ህወሓት ውስጥ አይቻለሁ። አንዳንድ ሰዎች ሲያብራሩ ሁሉ ህወሓት ውስጥ ህወሓት ድርድሩን ይፈልጋል፣ ተቃዋሚዎቹ እያስቸገሩት ነው የሚል analysis ሁሉ አይቻለሁ። ምን አገባው? እራሱ ቤት ውስጥ ምን አይነት የቤት ስራ ሰርቷል? የሚፈልገው ነገር ካልተፈጠረ በድርድርም ይሁን በጦርነትም ይሁን የሚፈልገው ነገር ካልመጣ፣ ህዝባዊ ጥቅም ካልተከበረ ምን ማድረግ እችላለሁ ብሎ ምን ያህል የቤት ስራውን ሰርቷል? እኛ እንግዲህ አንድ ሁለት ብለሽ ይሄ ቢሆን ይሄ ብሎ ሊቀመጥ ይችላል።
ከዛ ውጭ ግን ያንን ወስዶ መታገል ነው፣ በፖለቲካ መቀላወጥ ውስጥ መገኘት ነው የሚያዋጣው። ራሱ ያልሰራውን የቤት ስራ ሌሎች ባላቸው ክፍተት ሊፈጠርልኝ ይችላል፣ ልጠቀም እችላለሁ። በብልጽግና ውስጥ በሚፈጠር መንገራገጭ ይሄንን የፖለቲካ ጥቅም አስከብራለሁ የሚል የአማራ ህዝብ ፖለቲካ ኃይል አለ ወይም interest ያለው group አለ። ህወሓት በተቃዋሚዎች በኩል በሚደርስበት ጫና ወይም እርስ በርሳቸው ባለመግባባት በሚመጣ በድርድሩ መክሸፍም መሳካት የሚገኝ የሆነ የ political ጥቅም አለ፣ interest አለ፣ ህዝባዊ ጥቅም በዛ ይከበራል ብሎ በሰዎች የቤት ስራ አለመሰራት፣ በአካሄድ ልዩነት፣ በአካሄድ ክፍተት የማገኘው የተለየ ነገር አለ ብሎ መስራት መቀላወጥ ነው የሚያዋጣው ወይንስ የራስን የቤት ስራ ሰርቶ መገኘት ነው? የራስ የቤት ስራ ለመሰራት እንኳን ቁጭ ብሎ መነጋገር መግባባት ተችሏል። ግዴታ እኮ formal የሆነ ነገር ሊሆን አይችልም። Informally እንኳን መናበብ ተችሏል ወይ? ከመጮህ በዘለለ እናውስ የምር ብአዴንን አምነን በቃ ቀይ መስመር ነው በቃ ምናምን ብሎ በሚናገረው ነገር ብአዴን አምኖ ነው የተቀመጠው። አሁን ያለው የአመራር ያህንን ጥቅም ያስከብርልናል ብሎ ነው ያለው። እንደዛም ከሆነ እኮ አንድ ነገር ነው፣ በነገርሽ አንድ agreement ነው፣ ያስጠቅማሉ። በቃ ቀይ መስመር አስምረዋል ወልቃይት never ብሎ እንደዛ የሚሉት እንደየመድረኩ ይለያያል። በሌላ ጊዜ ህገ መንግስታዊ በሆነ መልኩ ይፈታል ችግሩ ብሎ በግልጽ ነግሮናል። ህወሓቶችን በዛ መስማማታቸውና መደሰታቸውን አሳውቀውልናል። እንደውም የትግላቸው ፍሬ መሆኑን ነግረውናል። በዚህ ሁኔታ ውስጥ የሚዘመርለት፣ በየቀኑ የሚጮህለት፣ በየቀኑ የሚፎከርበት የወልቃይት ጉዳይ አይጠበቅም፣ መፍትሄ አያገኝም፣ ዋስትና አያገኝም። የሚፎከርለት ብቻ ሳይሆን ደም የፈሰሰበት፣ ዋጋ የተከፈለበት፣ በዚህ መልኩ በምንም መልኩ ዋስትና ተሰጥቶት ሊቀጥል አይችልም። የቤት ስራን ሰርቶ መገኘት ነው እንጂ ቅድም ባልኩሽ መሰረት በዚህኛው በኩል እንደዚህ ከሆነ በዛኛው መልኩ ያሉ የቢሆን analysis እየተሰራ የሚመጣ የፖለቲካ ውጤትም የለም። እንዴት ተብሎ ነው በጦርነት የመጣውን interest ምንድን ነው ውጤት በቃ አስለቅቋል እኮ ህዝቡ እኮ የቤት ስራውን ሰርቶ ጨርሷል። መሬቱን ተቀብሏል። ተዋግቶ አሸንፏል። ማሸነፉን ደግሞ በወሬ በምናምን በምናምን አይደለም፣ ተጽዕኖ ምናምን አይደለም። በቃ መሬቱ ላይ ቁጭ ብሏል ህዝቡ። ከዛ ይሄንን ፖለቲከኛ እንግዲህ ፖለቲከኛ ስለሆነ የሚወስነው ይሄንን የሚያስጠብቅ ፖለቲከኛ ግን የለውም። ስለዚህ ለህወሓት የቱ ያዋጣዋል? በፖለቲካ መታገል ያዋጣዋል ከጦርነቱ ይልቅ። ዲፕሎማቶቹን በዚህ ልክ የሚያስፈራሩት አይደል? ተጽዕኖ መፍጠር፣ ተጽዕኖ ፈጥሮ የሚከራከራቸው ፖለቲከኛ እንደሌለ ያውቁታል፣ ልባቸው ያውቀዋል። በተግባር መሬት ላይ አይተውታል። በፖለቲከኛ ደረጃ ለዚህ ሲል ዋጋ የሚከፍል፣ ለዚህ ሲል ከፊት የሚወጣ፣ ፖለቲካዊ አቅሙን በዲፕሎማሲም ህዝብን በማሳመንም ከጎኑ በማሰለፍ ይሄን ሰርቶ ዓለም አቀፍ አደባባይ ላይ ሲቆም ይሄማ በቃ የማይደራደሩበት ነጥብ ነው የሚያስብል ኃይል እንደሌለ እያየ ነው። ስለዚህ በቃ መብቴ ነው ወስዳለሁ ካልሆነ ምናምን እያለ ተጽዕኖ መፍጠር ይቀጥላል። አንድ ማሳያ ልንገርሽ ተጽዕኖ መፍጠር እንዴት እንደሚቻል። ጋብ ብሏል አይደል? አሁን የወለጋ ጭፍጨፋ በጣም በሚገርም ሁኔታ መቼም ስላልሰማ ነው አይደለም፣ በደንብ በየቀኑ የምንከታተለው ጉዳይ ስለሆነ። ለምን ይመስልሻል? ስራዎች ናቸው ተረባርቦ የተሰራው ስራ ዓለም የሚያውቀው አጀንዳ ስለሆነ ነው። ከዚህ በኋላ የሚደረጉ የሚሄዱ ነገሮች በሙሉ በመንግስት፣ በዓለም አቀፍ ተቋማት፣ በሰብአዊ መብት ድርጅቶች፣ በምዕራባውያን ዘንድ አይናቸው ወለጋ ላይ እንዲያርፍ ማድረግ ችለናል። የወለጋ issue አጀንዳቸው እንዲሆን አድርገናል። የብዙ ሰዎች ልፋት አይደለ? የዛ ድምር ውጤት ትንፋሽ እንድንሰበስብ አድርጎናል። በየሳምንቱ በየ15 ቀኑ የምንሰማው የነበረ ነገር ማለት ነው። ስራው ተሰርቶ አልቋል ማለት አይደል። ዳግም ላለመፈጠሩ በዚህ ልክ ተሰርቶ አጀንዳ እየተደረገ መቀጠል አለበት። አሁንም እንዲህ አይነት ነገሮች የምር አጀንዳቸው ያደረጉት የምዕራብ ትግራይን ጉዳይ ነው። በነገሮች ላይ በቃ የህወሓት ኃይሎች በሰሩት አቅም ልክ ነው፣ ዲፕሎማሲ ተጽዕኖ ባደረጉት ልክ ነው የፈረንጆቹን መረዳት የአደራዳሪዎቹን መረዳት ያለው ብዬ ማስበው። በዚህ ልክ የአደራዳሪዎችን መረዳት መቀየር ትችሏል። እውነት እዚህኛው ጋር ያለውም ህዝብ የህልውና ጥያቄው እንደሆነ መቼም ህዝቡ ዲፕሎማሲን ሊሰራ አይችልም። ዲፕሎማሲን ሊሰራ የሚችል ፖለቲከኛ ግን የለውም። በድርድሩ ላይ ይህንን ጥቅም ሊያስከብር የሚችል፣ ተጽዕኖ መፍጠር የሚችል፣ በድርድሩ ይሄ ነገር ባይጠበቅ ባይከበር ይሄ ሊመጣ እንደሚችል ማሳየት የሚችል፣ ጦርነት ሊመጣ እንደሚችል፣ እነሱ እንደሚሉት ኢትዮጵያ ልትፈርስ እንደምትችል ቀድሞ መናገር የሚችል አቅም ስላልተፈጠረ አሁንም ቢሆን እነሱ በዚህ አይነት ማስፈራሪያ ውስጥ ይቀጥላሉ። ይሄንን ነገር ያንጓተቱ በዛ በኩል እንትና በዚህ በኩል እንትና እንዲያሉ መቀጠል ይቀላል ወይስ የራስን ትግል በዚህ ውስጥ የራስን አማራጭ መውሰድ፣ በዚህ ውስጥ እንዴት አድርጌ የህዝብ ጥቅም የተከፈለበት ደም የፈሰሰበትን የህዝብ ጥቅም ማስከበር የሚችል አቅም መፍጠር ቻለሁ የሚል የራስን ትግል መምረጥ ያዋጣል የሚለው ትልቅ ነጥብ ነው። ፖለቲከኞችም elite ኦችም በዚህ ልክ ነው ማሰብ ያለባቸው ብዬ ነው ማስበው። አመሰግናለሁ።
መልካም። አንድ የመጨረሻ ነገር እናንሳ። አሁን አንቺም ስትገልጭ እንደነበረው ተጽዕኖ መፍጠር ሲፈለግና ተጽዕኖ ለመፍጠር ሲሰራ ምን ያህል ተጽዕኖ መፍጠር እንደተቻለ አሁን የወለጋን ጉዳይም አንስተሸዋል። በዚህ በድርድሩ ጉዳይ ላይ ግን እንደውም ለምሳሌ በትግራይ ኃይሎች በኩል ስለ ድርድር ሲወራ ሁልጊዜ ለምን ህወሓት ብቻ የትግራይን ህዝብ ይወክላል፣ ህወሓት ብቻውን ተደራድሮ የሚያስፈጽመው የትግራይ ህዝብ ጥቅም የለም የሚሉ ኃይሎች በተወሰነ መልኩ ተነስተው ነበረ። ያው በምን መልኩ ውጤታማ ሆኖ አላልሆኑም ሌላ ጥያቄ ሆኖ፣ በዚህ በኩል ግን በአማራው አካባቢ በተለይ አደራዳሪዎችን ሲያሳውቅ መንግስት የድርድሩ ሂደቶች የተወሰነ መልክ ሲይዙ no መወከል የሚገባቸው አካሎች አልተወከሉም፣ በእኛ በኩል መጠበቅ ያለበት ጥቅም አለ ብሎ የሚያነሳ ጠያቂ አለመፈጠሩ፣ በዚህ በኩል የታየው ዳተኝነት ከምን የመነጨ ነው? አንቺ እንዴት ነው የሚታይሽ መዓዛ?
ያ ይሄን ነው እኮ ጥሩ ምንድን ነው መጀመሪያ ደረጃ ተጽዕኖ የምትፈጥረው ዓለም አቀፍ ተቋማት ብቻ አይደለም። ራሱ መንግስት ላይ ተጽዕኖ የመፍጠር አቅም ሊኖርሽ ይገባል። መንግስትማ ኑና አብራችሁኝ ስሩ ምናምን የሚለው interest እንደሌለው እያሳየ ነው። I know በቃ ከመጀመሪያው ጀምሮ ያሻግራችኋለሁ ያለ መንግስት ነው። ሄዶ ሄዶ ጦርነቱ ውስጥም ሲገባ የራሱ decision ነው። ከዛ ጦርነቱ ውስጥ በነበረበት ሰዓት comment ኦችን የመስማት ፍላጎት የለውም። አካሄዱ ላይ የመጠየቅ ፍላጎት የለም። የሚፈልገው በቃ እንደውም በባንዳነት ለሁለት ተከፈለ ሰው እኮ አይደል? ወይ ባንዳ ነው ወይ አገር ወዳድ ነው። አገር ወዳድነትሽ የሚረጋገጠው በለው በለው እስቲ ነው። ጦር ሜዳ ሄደሽ መዋጋት፣ ካለበለዚያ በፌስቡክ መዋጋት። ይሄን ካረግሽ ሀገር ወዳድ ነሽ። በዛን ወቅት የነበረው ሌላ ድምጽ የመስማት ፍላጎት የለውም። አይ ይሄ ነገርማ ጦርነቱ አካሄዱ ልክ አይደለም። መጀመሪያ ጦርነት መገባት የለበትም። የራሴንም አቋም ነው የምነግርሽ። ጦርነቱ ውስጥ ከተገባ በኋላ ደግሞ የህዝብ ጥቅም የሚያስከብር ሳይሆን የስልጣናቸው የሚያስከብር ነው። ስልጣን በሚያስከብር ጦርነት ውስጥ ህዝብ ማለቅ የለበትም፣ አካሄዱ መጠናት አለበት ሲባል ያ ምንድነው labeling ባንዳነት ነው። እንደዛ ተከፍሎ ቀጠለ። ከዛ በኋላ ጦርነቱ አለቀ ተባለ አይደል? እሺ ጦርነቱ ካለቀ በኋላ አሁን ደግሞ የሚወራው እየተነሳ የሚጣለው የሚጠለጠለው የድርድር ጉዳይ ነው። ስለ ድርድር ሲነሳ አንደኛ ግዴለሽነት ብቻ አይደለም፣ አድርባዮች ስለሆነ ነው። ምንድነው ሰው ስለሌለው ነው፣ ፖለቲከኛ ስለሌለው ነው፣ ምሁር ስለሌለው ነው። ያሉትን ጠቅልሎ ቆንጆ አድርባይ ፈጥሯቸዋል ጨፍልቆ። ዛሬ ልትሰሚያቸው የሚገቡ የተለያዩ ነገር ያንን ስንል የነበረው እኮ እንዴት ብሎ ነው ብልጽግና የአማራን ህዝብ ጥቅም ያስከብራል፣ የወልቃይትን ጉዳይ ህዝቡ በሚፈልገው ልክ ይመልሳል ወይ? በምን መልኩ ነው አሁን ከዚህ ጦርነት ከመግባታቸው በፊት የሌላቸው ልዩነት የሌላቸው political አረዳድ በዚህ ጦርነት ሊፈጠር አይችልም፣ አልተፈጠረም። አሁን ጉዳያቸው አይደለም። እንደውም ልንገርሽ የመሰረተ ልማት ምናምኖቹ ብከፍትለት መልሶ የስልጣን threat ኤ ይሆናል ብሎ ነው እንዲህ አንቆ የያዘው።
በየትኛውም ሁኔታ የህዝብ ጥቅም በዚህ መልኩ ይከበራል አይልም። ስለዚህ እሺ ጦርነቱ ውስጥ ተገባ። ከጦርነቱ የሚገኙ ድሎች ፖለቲካዊ ውጤት ማስመዝገብ ይችላሉ ወይ? የፖለቲካ ድል ይሆናሉ ወይ? ያንን ለማስጠበቅ ተደራጅቷል ወይ ሰው? ፖለቲከኛው ተናቧል ወይ? No፣ በቃ ጦርነቱ እናሸንፍ፣ ከዚያ በኋላ ይደርሳል። አትናገሩ፣ ሌላ ጉዳይ። ይሄማ የአድርባዩ ብዛት እኮ ህዝብ ውስጥ የተሰከሰከው አድርባይ አሸሸ ገዳሜ ላይ ያለው አሁን በመንግስት ይሁንታ በመንግስት ችሮታ በሚገኝ ስልጣን የተታለለ ፖለቲከኛ ነው ያለው አማራ። ስለዚህ አሁን ለምንድን ነው ዝም ያሉት? ምን አሉ? ህዝብ ሲጀመር ጉዳዩን እንዴት አድርገሽ ነው አንቺ የብልጽግናና የህወሓት ብቻ ተደርጎ ቁጭ የሚለው?
እሱ ነው የእኔም ጥያቄ።
ሌሎቹ የት አሉ? የሚመለከቱ የለም። በዚህ ጦርነት directly ም indirectly ም የተጎዳ የለም። መንግስት ውክልና ሙሉ ለሙሉ ውክልና ተሰጥቶት ጥቅም ማስከበር እንደማይችል ደግሞ በተለያየ መንገድ ታይቷል። Okay፣ የድርድር ነገር ውስጥ አላስገባቸውም መንግስት፣ ምክንያቱም አደራዳሪዎቹም recognition ሰጠው። በነገሮች ላይ አደራዳሪዎቹም እኮ ምንትን የላቸውም፣ አትፈርጅባቸውም። ራሱን ያበቃ በህዝብ ዘንድ ቅቡልነት ያገኘ ይሄንን አካል ሳንይዝማ እንዴት ድርድር ውስጥ እንቀርባለን፣ እናደራድራለን? ይሄ አካል የሌለበትማ ምን ውጤታማ የሚሆን ድርድር ይሳካል ይመጣል ብሎ እንዳያስብ ስለ የትኛው ስብስብ ያስ የለም እኮ። በዚህ ውስጥ ያለው interest እንደ አጠቃላይ national interest አለ አይደል? የፌዴራል መንግስቱ interest ለብቻው አለ ተነጥሎ፣ እንደገና የአማራ ህዝብ interest አለ፣ ዋጋ የከፈለው ህዝብ። ስለዚህ የትግራይ ኃይሎች ደግሞ አሉ። ስለዚህ የትግራይ ኃይሎች መጡ። ቅድም ያልሻቸው መንገራገጮች ነበሩ። መንገራገጩ በነገሮች ላይ እዚሁ Ethiopianist ኃይል ነኝ የሚለው ነው ሲነጫነጭበት የነበረው እንጂ በዛ ልክም አጀንዳም አልሆነም። መሆንም ካለበት ከህዝቡ ነው መነሳት ያለበት። ማንም responsible አይደለም ይሄን ለማንሳት። እነሱ በህወሓት ብቻ ይወከላሉ ወይ? የትግራይ ህዝብ ጥቅም በህወሓት ብቻ አይጠበቅም አይደል? ያ ህዝብ አለው፣ elite አለው፣ ተዋጊ አለው፣ ሁሉም ነገር አለው። ያን የመጠየቅ አቅሙም አለው። ስለዚህ ያ ጥያቄ አልመጣም ወይም መጥቶ ተድበስብሶ ሊሆን ይችላል። ያንን ይይዛሉ። የፌዴራል መንግስት አለ አይደል? አደራዳሪ ሲሆን እውነት ሶስተኛ ያነሳ ነው የአማራ ህዝብ ጥቅም እነሱን ሳንይዝማ ድርድሩ ስኬታማ ሊሆን አይችልም፣ ቀልድ ነው የሚሆኑ እንዳይሉ ስለማን ያወሩ? የአማራ ተቃዋሚ ፓርቲ የምትይው ከአብን ጀምሮ ያለው በብልጽግና ይወከላል፣ ተጠቃሎ ገብቷል። እነዚህ ብአዴኖች ራሳቸውን አብቅተው እውነት እንደ ክልል መንግስት አቅም ፈጥረው ምናምን ጥያቄው ይሄ ጥያቄማ እንደ ክልል በጣም ያስፈራል እስቲ ምናምን የሚባል የለም። አሉ፣ እነሱ እዚህ ውስጥ አሉ።
በግለሰብ ደረጃ
በ elite በምሁር በምናምን ደረጃ ግን ግለሰቦች መፍጠር የሚችሏቸው የተወሰኑ አቅሞች ሊኖሩ ይችላሉ። ከዚያ የዘለለ ልታስገቢ እከሌ የሌለበት የሚል ድርድር ሊመጣ አይችልም። ግን okay አደራዳሪዎች ጋር እይታ ውስጥ ላይ አሁንስ ምን ማድረግ ይቻላል? አደራዳሪዎች እይታ ውስጥ ሳይገባ ቀረ። Okay፣ ሲሆን ሲሆን መኖር የነበረበት ልክ እንደዚህ ተደራዳሪ ኃይል ሆኖ መቅረብ ነበረበት ባይ ነኝ። የለውም ያ ስብስብ። አሁንስ ግዴታ ድርድሩ አካል እኮ መሆን አያስፈልግም። ግዴታ ተጽዕኖ የሚፈጠረው እዛ ውስጥ በመግባት አይደለም። አቅምን መፍጠር፣ ቅድም ያልኳቸውን እንደዚህ አይነት ወጀቡ በዚህ ሲያመጣ ወደዚህ ወደዚህ ከወጀቡ ወጣ ብሎ በዚህ ድርድር ውስጥ ምን አይነት አቅም መፍጠር እንችላለን? ምን አይነት ተጽዕኖ መፍጠር እንችላለን? በዚህ ውስጥ የእኛ ትግል ምን መለወጥ ይችላል? ትግላችን በምን መልኩ መቃኘት አለበት የሚል አካሄድ ያስፈልጋል። ያንን አካሄድ ያልጀመሩ ማለት የጀመሩ የሉም ማለት አይደለም። ጥሩ political interest ያላቸው እንደ ግለሰብም በተወሰነ ደረጃ እንደ ስብስብም የሚሄዱ አካላት አሉ። ያ ተጠናክሮ አይነግቡ መሆን አለበት። ህዝቡ እነሱ እኮ የሚሉት ነገር የሚል ጥያቄ ውስጥ መግባት አለበት። አደራዳሪዎች፣ ዓለም አቀፍ ተጽዕኖ ፈጣሪዎች የሚሰሟቸው አካላት ያስፈልጉናል። ያ ባልሆነበት ሁኔታ ግን ሲቦካ ውሎ ቢያድር የተጋገረው የሚጋገረው በሌላ ሰው ከሆነ ምንም ማምጣታችን በሚጋገረው ነገር ቅርጽ ላይ መወሰናችን ጋጋሪው ነው የሚወስነው። ከማብካትና ከመጨማለቅ የዘለለ ተጽዕኖም አይኖርሽም፣ አቅምም አይኖርም ማለት ነው። እንደዛ ነው የምረዳው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በተለያየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።